بسم الله الرحمن الرحيم، الحمد لله رب العالمين، نحمده ونصلي على رسوله الكريم. اللهم لا علم لنا إلا ما علمتنا إنك أنت العليم الحكيم. وما زلنا نتكلم تحت العنوان السلام عليكم ورحمة الله وبركاته. إن شاء الله በፕሮግራማችን ስር እየተነጋገርን ነው የምንገኘው። ያው ስለ አንድነት፣ ስለ ወንድማማችነት እያወራን ነው የምንገኘው። ብዙ ነገሮችን ረሱል ሰለም እንዴት ሲቻቻሉ እንደነበር ከሰሃቦች ጋር፣ ምናልባት ድንበር ከሚያልፉ ሰዎች ጋር እንዴት እያስተካከሉ እንደነበር፣ በተጨማሪ ሰሃቦች እንዴት ሲያደርጉ እንደነበር፣ ኸሊፋዎች እንዴት ሲያደርጉ እንደነበር እና ከታቢዖችና ከሰለፎቻችን መካከል አንዳንዶቹን እያነሳን አውርተን ነበር። አሁን ወደ መፍትሄው እንምጣ። ምናልባት አንድ እንሁን፣ አንድነት አስፈላጊ ነው፣ ወንድማማችነት አስፈላጊ ነው፣ ጀነት የምንገባበት ነገር ነው። አንድ ባንሆንስ ምን ይመጣል የሚል ነገር ሊመጣ ይችላል። ዒባደላህ፣ አንድ ባንሆንማ አላህ ስብሓነሁ ወተዓላ ነግሮናል። ምን ይለናል? ወላ ተናዘዑ ፈተፍሸሉ ወተዝሀበ ሪሑኩም ወስቢሩ ኢነላሃ መዐ ሳቢሪን። ወላ ተናዘዑ፣ እንዳትጨቃጨቁ፣ እንዳትበታተኑ ይለናል አላህ ስብሓነሁ ወተዓላ። አንደኛችሁ አንደኛችሁ እንዳይጎነትል ይለናል አላህ ስብሓነሁ ወተዓላ። ፈተፍሸሉ ወተዝሀበ ሪሑኩም፣ ትቀላላችሁ ይላል አላህ ስብሓነሁ ወተዓላ። ኪሏችሁ ያንሳል ይለናል አላህ ስብሓነሁ ወተዓላ። ወተዝሀበ ሪሑኩም፣ ጥንካሬያችሁ ብርታታችሁ እኮ ትሄዳለች ይላል አላህ ስብሓነሁ ወተዓላ። ነዓም፣ ጥንካሬያችንና ብርታታችን ከአንድነታችን ጋር ነው ማለት ነው። ወኢነማ ተእኩሉ ልዚእቡ ሚን አልገነም አልቃሲያ ይላሉ። ተኩላ እኮ የምትበላው ለብቻውን የወጣችዋን ፍየል ነው እንጂ አንድ ላይ ያሉትን ፍየሎች በምንም ታምር አትነካም፣ ትፈራለች። ግን ለብቻውን የወጣችዋን ፍየል ታድንና ትበላለች። እንደዛ እንሆናለን። ረሱሉ ሰለላሁ ዐለይሂ ወሰለም ይላሉ ተተዳዓ ዐለይኩም ልኡመም ሚን ኩሊ ኡፉቅን ከማ ተዳዓ አልአከለቱ ኢላ ቀስዓቲሃ ይላሉ ረሱሉ ሰለላሁ ዐለይሂ ወሰለም። ቂል አወ ሚን ቂለትን ነሕኑ የውመኢዝ ያ ረሱለላህ ቃለ ላ በል አንቱም ከሲሩን ወላኪነኩም ጉሳኡን ከጉሳኢ ሰይል يجعل الوهم في قلوبكم لحبكم الدنيا وكراهيتكم الموت أو كما قال رسول الله صلى الله عليه وسلم. ረሱሉ ሰለላሁ ዐለይሂ ወሰለም ተተዳዓ ዐለይኩም ልኡመም፣ ህዝቦች እኮ በእናንተ ላይ ይጠራራሉ ይላል ረሱሉ ሰለላሁ ዐለይሂ ወሰለም። ከማ ተዳዓ አልአከለቱ ኢላ ቀስዓቲሃ፣ ልክ አንድ የሚበላ አውሬ የሚበላውን ነገር ሲያገኝ ልክ እንደሚጠራራው፣ ሰዎች ማኢዳ ምግብ አስቀምጠው ምግቡ ላይ ናንብላ ናንብላ ተባብለው እንደሚጠራሩት ይጠራሩባቸዋል ይላል ረሱሉ ሰለላሁ ዐለይሂ ወሰለም። ከዛ በኋላ ሰው ረሱል ሰሃቦች ይደነግጡና አንቱ የአላህ መልእክተኛ እንዴት ነው ትንሽ ሆነን ነው የዛን የሚጠራሩብን፣ የሚጨርሱን፣ የሚጨፈጭፉን? ላ አረ ትንሽ አይደላችሁም ይላል ረሱል ሰለላሁ ዐለይሂ ወሰለም። በል አንቱም ከሲሩን፣ እንደውም ብዙ ናችሁ፣ ከዚህ በላይ በጣም ብዙ ናችሁ። ወላኪነኩም ጉሳኡን ከጉሳኢ ሰይል እንበል እንጂ ይላሉ ረሱል ሰለላሁ ዐለይሂ ወሰለም። አንቱም ጉሳ ልክ እንደ አረፋ ትሆናላችሁ ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ከጉሳኢ ሰይል ልክ ወንዝ ላይ እንዳለ አረፋ ትሆናላችሁ። ከላይ ሲታይ በጣም ብዙ ነው፣ የሚጨበጥ የሚታይ የሆነ ነገር የሚከለክል የሚመልስ ነገር ይመስለናል። ወላኪን ከጎኑ ሄደን እንደዚህ ብን ስናደርገው ነካ ስናደርገው ብትን ብሎ ይጠፋል። የሚያዝ ነገር አይደለም። ውሃ ውስጥ ከመስመጥ የሚያድነን ነገር አይደለም። ውሃ ላይ ያለ አረፋ ነጭ ሆኖ ከላይ ይታያል፣ ግን ጉልበት የለውም። ኪሏችሁ ያንሳል። ወላ ተናዘዑ ፈተፍሸሉ ወተዝሀበ ሪሑኩም፣ አትጨቃጨቁ። ቡድንተኝነት ይሄ አንድ ጭፍራ ይዞ ምናምን ግለሰብነት እንደዚህ አይነት ነገር አያስፈልግም ዲን ውስጥ። የዛኔ ይጠራሩባችሁና ይጨፈጭፏችኋል ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ሊሑቢኩም ዱንያ ወከራህየቲኩም ልመውት፣ ዱንያን ህይወትን ኑሮን በጣም ትወዳላችሁ፣ አኽራን ቀብርን ደግሞ በጣም ትጠላላችሁ፣ ለዛ አትዘጋጁም ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ይሄ ነው ምክንያቱ እኛ የምንቀልበት፣ ሰዎች በእኛ ላይ የሚጠራሩበት። ምናልባት ዒባደላህ ዛሬ ዛሬ ላይ ሁላችንም አንዱ አንዱን ያንቆራል፣ አንዱ አንዱን ያንቋሽሻል። ማንን ይጠቅማል? እስቲ ጥያቄ ልጠይቃችሁ ለአላህ ብላችሁ እንደው መን ራቢሕ ወመን ልኻሲር? ማን ነው ባለድል? ማን ነው ከሳሪው? ከሳሪው እኛ ነን፣ እራሳችን ነን ከሳሪው።
ድል አድራጊው መካከላችን ላይ የለም። ድል አድራጊው ሌላ ነው። ልክ የአውስና የኸዝረጅን ታሪክ መጀመሪያ ላይ ስንናገር የምታስታውሱ ከሆነ የላከው ማን ነው? ያን እነዛ ሙስሊሞች እንዲያበጣብጥ ሌላ ይሁዲን የላከው። ከጀርባ ሌላ ነገር አለ። ዒባደላህ፣ ሰዎች ለሚናገሩት ነገር አተረሃት ወቱፋሃት ምንም ነገር ለኺላፍ ምንም ላልተረጋገጠ ለወሬ ዝም ብለን ላሉባልታ ቦታ ሰጥተን እንደዚህ እንደዚህ ነው እንደዚህ እንደዚህ ነው ብለን መተቻቸቱ ማንንም አይጠቅምም። እኛ ራሳችንን የምንጎዳው ሙስሊም ወንድማማችነታችንን ፍቅራችንን ለአላህ ብለን መዋደዳችንን ከመካከላችን ያነሳል። እኛ ሙስሊም ሆነን አንድ ሆነን አንድ ላይ መሄድ ያቅተንና ካፊሩ በእኛ ላይ ሁክም ይሰጣል። ዒባደላህ፣ ወሊዛሊክ አላሁ ስብሓነሁ ወተዓላ ይህንን የተረጋገጠ ወሬ ብቻ ይዘን እንድንጓዝ በቁርአኑ ይመክረናል። አላህ ስብሓነሁ ወተዓላ ምን ይለናል? ያ አዩሃ አለዚነ አመኑ ኢን ጃአኩም ፋሲቁን ቢነበኢን ፈተበየኑ አን ቱሲቡ ቀውመን ቢጀሃላ ፈቱስቢሑ ዐላ ማ ፈዐልቱም ናዲሚን ወዕለሙ አነ ፊኩም ረሱለላህ ለው ዩጢዑኩም ፊ ከሲሪን ሚነል አምሪ ለዐኒቱም ወላኪነ አላህ ሐበበ ኢለይኩም ልኢማን ወዘየነሁ ፊ ቁሉቢኩም ወከረሀ ኢለይኩም ልኩፍረ ወልፉሱቀ ወልዕስያን ኡላኢከ ሁሙ ራሺዱን ይለናል። ያ አዩሃ አለዚነ አመኑ፣ እናንተ በአላህ ያመናችሁ ሰዎች ሆይ፣ ኢን ጃአኩም ፋሲቁን ቢነበእ፣ ጥሩ ያልሆነ ሰው፣ አለዚ ፈሰቀ ዐን አምሪላህ፣ ከአላህ ስብሓነሁ ወተዓላ ትእዛዝ የወጣ ድንበር አላፊ የሆነ ሰው መጥቶ ያልሆነ ወሬ የሚነግራችሁ ከሆነ ፈተበየኑ፣ አረጋግጡ ይለናል አላህ ስብሓነሁ ወተዓላ። ፈሃዛ ፊ ቂራአቲ ሐፍስ፣ ይሄ በሐፍስ ቂራአ ነው። ሰዎችን በክፋት መናገራችን ክፋት እንጂ ሌላ ጥቅም አያመጣም። ጨለማ ጨለማን አያበራውም። ጨለማን የሚያበራው ብርሃን ነው። ስለዚህ ብርሃን ልናበራ ይገባል። ሰው ከተሳሳተ ቀስ ብለን ልንነግረው ይገባል፣ እናስጠነቅቀው ይገባል። ወድዑ ኢላ ሰቢል ረቢከ ቢልሕክመቲ ወልመውዒዘቲ ልሐሰና ወጃዲልሁም ቢለቲ ሂየ አሕሰን። ቀስ ብለህ ጥራቸው ይላል አላህ ስብሓነሁ ወተዓላ ነቢ ሙሐመድ። ኸይሩ መን ደዓ ኢለላህ፣ ረሱሉ ሰለላሁ ዐለይሂ ወሰለም ታላቁና በላጩ ወደ አላህ መንገድ የተጣሩ ታላቁ ሰው ናቸው። እነዛን ታላቅ ሰው ራሱ ወማ አርሰልናከ ኢላ ረሕመተን ሊልዓለሚን እያለ በዚህ በኩል ደግሞ አላህ ስብሓነሁ ወተዓላ ይላል ወድዑ ኢላ ሰቢል ረቢከ ቢልሕክማ፣ ቀስ ብለህ ተጣራ፣ ቀስ ብለህ ተጣራ እያለ አላህ ስብሓነሁ ወተዓላ ለነቢ ሙሐመድ ላይ ያዛቸዋል ማለት ነው። ወሊዛሊክ ቀስ ብለን ልንጣራ ይገባል። ሰዎችን ወደ እስልምና ልናመጣቸው ይገባል። ለዛ ነው ረሱሉም ሰለላሁ ዐለይሂ ወሰለም የሲሩ ወላ ቱዓሲሩ በሽሩ ወላ ቱነፊሩ፣ አግራሩ ለሰው ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ሰው ካጠባበክበት ጥሎ ነው የሚሸሸው፣ ምንም ነገር አይቀበልህም። ወሊዛሊክ የሲሩ ወላ ቱዓሲሩ፣ ሰዎች ላይ አታጥብቁ፣ አግራሩ፣ በሽሩ፣ ሰዎችን አበሽሯቸው ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ወላ ቱነፊሩ፣ አታስበርግጓቸው ይላሉ ረሱል አሚን ሰላቱ ረቢ ወሰላሙ ዐለይሂ። ወሊዛሊክ እነዛ በሙሐመድ መድረሳ ቀርተው የወጡት ዑለማዎችና አትቅያዎች ይህንን ነገር ተግባራዊ ያደርጉታል። እኛ ዛሬ እንደ ሱና ሰው ራሳችንን እንቆጥራለን። ወነዓም ልንሆንም እንችላለን፣ አላሁ አዕለም። ግን ሱና ከኛ የሚፈልገው ምንድን ነው? ዲን ከኛ የሚፈልገው ምንድን ነው? እስልምናችን ከኛ የሚፈልገው ምንድን ነው የሚለውን ነገር ልናስብበት ይገባል። ሰፋ አድርገን ልናስብ ይገባል። ዒባደላህ፣ ምናልባት አንዳንድ ሰው ምን አይነት ችግር አለበት? ልክ እስልምና የሚባለው ነገር እሱ የተቀመጠበት ትንሽ ቤት ብቻ አድርጎ ያስባል። ላ፣ እንደዛ አይደለም። ፈልየሙዱ አብሳረሁም ኢላ ማ ወራአ አልአስዋር፣ ከግድግዳ በስተጀርባም አለ ቤት። እንደዛ ሰፋ አድርገን ልናይ ይገባል። ረሱሉ ሰለላሁ ዐለይሂ ወሰለም እኮ ቅድም ጀምረን ወይም ደግሞ ከዚህ በፊት ካሉት ፕሮግራሞች ጀምረን ስንናገር የነበረው ረሱሉ ሰለላሁ ዐለይሂ ወሰለም ሰሓቦችን እኮ እንደዛ እያወቀ ምናልባት ሙናፊቆች በመካከል ላይ ያሉ እነዛን ነገሮች እያስተካከለ ነበር። እኛ ዛሬ የሰው ልብን ሰንጥቀን አናውቅም፣ ሰንጥቀን አላየንም። ግን ሰንጥቀን ሳናይ ሰውየው ዛሂር አልአምር ከውጪ በምናየው አላህን እያመለከ ነው፣ ዒባዳ እያደረገ ነው። የባጢኑን አላህ ነው የሚያውቀው። ለምን ረሱሉ ሰለላሁ ዐለይሂ ወሰለም አይደለም ከጎናችን ሱጁድ የሚያደርገውን ሰው ልንጎነትለው፣ ልንሰድበው፣ ልንገድለው ተውና ረሱሉ ሰለላሁ ዐለይሂ ወሰለም ያንን ካፊር እንኳን ኡሳማ የገደለውን ካፊር እንኳን ረሱሉ ሰለላሁ ዐለይሂ ወሰለም እንዴት ትገላለህ ብለው ነው የተቆጡት። ረሱሉ ሰለላሁ ዐለይሂ ወሰለም ከዕለታት አንድ ቀን ረሱሉ ሰለላሁ ዐለይሂ ወሰለም ከሰሃቦቹ ጋር ይወጣሉ። የሆነ ሰውዬን ያገኙታል። ይሄ ሰውዬ ሙስሊሞች መካከል ሙባረዛ ላይ ናቸው፣ ጦርነት ላይ ናቸው። ጦርነት ላይ ያሉ እየተጋደሉ እየተጨፋጨፉ ምን እያደረጉ በዚህ አጋጣሚ ይሄ ሰውዬ፣ ይሄ ካፊሩ ሰውዬ፣ ሙሽሪኩ ሰውዬ ሙስሊሞችን ይገላቸዋል፣ በጣም ይደበድባቸዋል፣ በጣም ነው የሚያርዳቸው። ከዛ በኋላ ኡሳማ ይሄን ሰውዬ ያየዋል። ፈጋዘሁ ዛሊክ፣ ይሄ መሆኑ ያስጨንቀው ያሳስበውና ሰውየው ጋር ይሄደውና ሰውየውን ይዘዋል። ሰውየውን ይዘውና የሰውየውን ሰይፍ ሲያየው فإذا السيف يقطر من دماء المسلمين፣ የሙስሊሞችን ደም አርዶ የከተፋቸው ደሙ ይንጠባጠባል ከሰውየው ሰይፍ ላይ። ይሄ በጣም አበሳጨውና ሰውየውን አስተኛውና አንገቱን ሊቆርጠው ሲል ሰውየው لا إله إلا الله محمد رسول الله፣ ከአላህ ውጭ የሚመለክ አምላክ የለም ይልና ይናገራል። እንግዲህ ሁላችንም እንደምናስበው ይሄ ሰውዬ ዛሬ ላይ ለውሸት ነው እንደዚህ ያለው፣ ለእውነት አይደለም እንደዚህ ያለው፣ ለውሸት ነው ያለው ብለን ልክ እንደምናስበው ኡሳማ ይሄ ሰውዬ መስለም ቢፈልግ ኖሮ ሙስሊሞችን ሳይገል በፊት ለምንድን ነው የማይሰልመው ይልና ኡሳማ ይህን ሰውዬ ይገለዋል። ይሄ ወሬ فوصل الخبر إلى رسول الله صلى الله عليه وسلم፣ የአላህ መልእክተኛ ጋር ይሄ ወሬ ይደርሳል። ልክ ይሄ ወሬ የአላህ መልእክተኛ ጋር ሲደርስ ረሱሉል አሚን ሰለዋቱ ረቢ ወሰላሙ ዐለይሂ ኡሳማ መጣባቸው። ልክ ኡሳማ ሲመጣ ረሱሉ ጀርባቸውን ሰጡት። أما أسامة فيقول السلام عليك يا رسول الله፣ አንቱ የአላህ መልእክተኛ አሰላሙ ዐለይኩም ይላቸዋል። ረሱሉ ሰለም ጀርባቸውን ይሰጡታል ለኡሳማ። السلام عليك يا رسول الله፣ ረሱሉ ሰለም ጀርባቸውን ይሰጡታል። ከዛ በሶስተኛው ላይ يا أسامة من لك بلا إله إلا الله إذا جاءتك تحاجك عند الله፣ لا إله إلا الله ማን ነው የሚያስጥልህ የውመል ቂያማ አሉት። እውነት ይህ ሰውዬ ላኢላሃ ኢለላህ በትክክል ብሎ ከሆነ ላኢላሃ ኢለላህ ማን ያስጥልሃል? يا رسول الله والله ما قالها إلا كذبا وافتراء على الله፣ ወላሂ ለውሸት ሰይፍን ፈርቶ ሞትን ፈርቶ እንጂ እንደዛ ያለው እሱ ለአላህ ብሎ አይደለም እንደዛ ያለው። أما رسول الله أقتلته بعد أن قالها፣ ረሱሉ ሰለላሁ ዐለይሂ ወሰለም ደግሞ ይሉታል እንደዛ ካለ በኋላ ነው የገደልከው፣ ላኢላሃ ኢለላህ ካለ በኋላ ገደልከው። እንዲሁ ላኢላሃ ኢለላህ የውመል ቂያማ መጣ ላኢላሃ ኢለላህ እያለ ሊገደለኝ ብላ ብትሟገት ምን ትላታለች? ያ አላህ አሸቀቅተ ሰድረህ፣ ልቦናውን ሰንጥቀህ አየህ አሉ ረሱሉ ሰለላሁ ዐለይሂ ወሰለም። ወሊዛሊክ ምን ማድረግ መቻል አለብን? የሰው ልቦና ሰንጥቀን እስካላየን ድረስ ሰዎችን በመጥፎ መወንጀል ትተን አንድነታችንን የሚያበላሽ ነገር መስራት የለብንም። የዛሬው መልእክታችን ነው። ኢንሻአላህ በሚቀጥለው ፕሮግራማችን እንገናኛለን። ሀዛ ወሰለላሁ ዐላ ነቢይና ሙሐመድን ወዐላ አሊሂ ወሰሕቢሂ አጅመዒን።